ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ዛሬም እንግዲህ ለእናንተ በሚያስቁ በሚያዝናኑ ቪዲዮዎች መጥቼላችኋለሁ። መሳቅ መጫወት ብቻ ደግሞ አይደለም፣ ሰሞነኛ አነጋጋሪ የነበሩ ቪዲዮዎችንም እንዳለ ይዤላችሁ መጥቻለሁ ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ቪዲዮንም እንደምትወዱት ስለማልጠራጠር እንደ ሁል ጊዜው like አድርጋችሁ መጀመራችሁን እንዳትረሱ። ሀሳብ አስተያየታችሁን ወንድማዊ ምክራችሁንም comment ላይ አስቀምጡ። ወደ ቪዲዮ። ያው እንደሚታወቀው እንግዲህ ወሩ የጾም ነው። በሙስሊሞችም በክርስቲያኖችም እንግዲህ ሁለቱም እየጾሙበት ያለው ትልቅ ጾም ላይ ነው የምንገኘው። እስኪ ለጾሙ የሚሆን ቪዲዮ ተከታትለን እንመለስ።
የአንቺ ፍቅር ያደረገ ወዲያ ወዲህ ወዲያ ወዲህ የአንቺ ፍቅር።
ጭሱ ራሱ የምር እንደዚህ የሚያወጣው ጭሱ ራሱ ደስ ይላል። እንግዲህ የጾም ምግብ ለምትፈልጉ ሰዎች እዚህ ቤት እየሄዳችሁ የጾሙን special መጠቀም እንደምትችሉም እንግዲህ በዚህ አጋጣሚ recommend ላደርጋችሁ እፈልጋለሁ። እሺ፣ ሌላው እንግዲህ እንደሚታወቀው አባይ ቲቪ ላይ ለመቅረብ የሚያስፈልገው አለመማር ነው። አለመማር። ማንኛውም ያልተማረ ሰው አባይ ቲቪ ላይ ቀርቦ የተለያዩ አስገራሚና አስደናቂ መልሶችን መመለስ እንደሚችል ይታወቃል። ዛሬም አዝናኝ የተመለሱ መልሶችን ሁለት ቪዲዮ ይዤላችሁ መጥቻለሁ። ወደ ቪዲዮቹ።
ሞስኮ የማን ዋና ከተማ ናት?
ሞስኮ የማን ዋና ከተማ ነች?
የኢትዮጵያ።
በቃ እዚህ ቻናል ላይ ለመቅረብ አለመማር አለመማር የመጀመሪያው ተመራጩ ነው። ይቅረብ። እስኪ አንድ እንድገም።
ከጤፍ ግንድ ምን አይነት የቤት ዕቃዎች ሊሰሩ ይችላሉ?
ሲኒ።
እዚህ ሀገር ደፋር መሆን እውቀት አያስፈልግም።
እዚህ ሀገር ላይ አያስፈልግም፣ ደፋር መሆን በቂ ነው። ይሄ ትክክል ነው፣ ትክክለኛ። አንድ ወንድማችን ደግሞ ከሲኦል live እንግዲህ ቀጥታ ስርጭት ላይ ያስተላለፈው መልእክት አለ። እስኪ ከ live ከሲኦል የነበረውን የ live ቆይታ እስኪ ይህን ቪዲዮ እስኪ እንየው።
የታረድኩት ሰኔ 15 ቀን ነው። በሰደፍ መታኝ። በሰደፉ ሲመቱኝ፣ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ እና እንደዛ ነው።
መጨረሻ ላይ የሞት መስሎት ነው ትቶት የሄደው ወይስ አምልጦ ነው?
አይ፣ ሞቻለሁ። ሞተው ስሞት ጥለው ሄዱ። ልጄም ነበረ፣ ታላቅ ልጄ፣ እሱንም ማጅራቱን እንትን በሰደፉ ስለመታው ሞቷል። እሱን ሞተ ብለው በእንትኑ በስለቱ ግን አልነኩትም። ያው በመጥረቢያው ዛቢያ ብቻ ነው የመታው እና በሰደፉ ነው የመታው። እሱም ዳነ፣ እኔም ዳንኩ። ይኸው ነፍሴ አለ ላሁኑ።
ደምህን ጠጥተውታል የሚባል ነገር አለ። በምን ሁኔታ ነው የጠጡት ደምህን?
መጨረሻ ላይ ቆንጭራውን እዚች ቁስሏ ላይ ሰፋ አለችው ቦታ አስገብተው በቆንጭራው ደሙ
በቃ ከሲኦል የነበረን እንግዲህ የ live ቆይታ ይሄንን ይመስል ነበረ። አሁን እኔ እዚህ ጋር ግራ ተጋብቻለሁ። እኛንን እነሱ ጋር ሄድ ነው ወይስ እነሱ እኛ ጋር መጥተው ነው ይሄንን ፕሮግራም እየተከታተልን የምንገኘው? ለማንኛውም ሲኦል ምን ይመስላል የሚለውን ጥያቄ መጠየቅ የሚፈልጉ ሰዎች ካላችሁ comment section ላይ ማስቀመጥ መጻፍ ትችላላችሁ።
በ18 ዓመቷ ፍንጥር ፍንጥር አትበይ፣ ቀስ ብለሽ እደጊ። በ20 ዓመቷ አርፈሽ ትምህርትሽን ተማሪ፣ ወንድ እንዳያታልልሽ። በ24 ዓመቷ ወንድ ልጅ ራሱ ይመጣል፣ ዝም ብለሽ ተማሪ። በ26 ዓመቷ አግቢ እንጂ። በ30 ዓመቷ ቆመሽ ቀረሽ ማለት ነው። በ31 ዓመቷ ውጭ እንጂ ወይስ እኔ ልውጣ? አቤት የሴት ልጅ መከራ!
አቤት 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 የሴት ልጅ መከራ፣ የሴት ልጅ መከራ ከባድ ነው። የምር። እስኪ አንድ የሴቶች ሴቶች ብቻ ማድረግ የሚችሉት አንድ ችሎታ አለ። እስኪ እሱን ቪዲዮ ልጋብዛችሁ።
እሺ፣ ካሜራው ሳይጠፋ ማልቀስ እችላለሁ። እሺ፣ ልመሰጥ።
ቁም ነገር ልታለቅስ ነው? ኧረ ቤተሰብ እያኮረፈች ነው። ኧረ አለቀሰች እንዴ! ወይኔ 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 ሴቶች፣ ወይኔ ሴቶች፣ ምን አይነት ድንቅ ድንቅ ችሎታ ነው! በአራት ማዕዘን አለቀሰች የሚባለውን ቪዲዮ በትክክል የምገልጸው ይቺ ልጅ ነች። ኑሯን እያሰበች መሆን አለበት እንደዚህ የምታለቅሰው። ለሴቶች አሁን ይሄ ያስጨበጭባል ወይስ እንዴት ነው? እስኪ እዚህ ላይ ማለት ነው ወንዶች comment ጻፉ። እስኪ ወንዶች በዚህ ጉዳይ ምን ትላላችሁ? እስኪ የዚችን ልጅ የማልቀስ ችሎቷን እስኪ በ comment ግለጹት። ምን ተሰማችሁ?
አቤት አቦ።
4 ኪሎ የሚባለው የሰፈር ነው።
እኔ እንጃ አቦ፣ አልተመዘነችም። እዛ ጋር ሚዛን የሚሉትን ልጆች ጠይቋቸው።
አንቺ ጤነኛ አይደለሽም።
ትችያለሽ፣ ትችያለሽ። እኔም ጥያቄ ነው፣ 4 ኪሎ 6 ኪሎ የሚባለው ማለት ነው ማን ነው የመዘነው? እሺ አሁን ኑሮ እንዲህ ተወዶስ እንዴት ነው? ኪሎአችሁ አልቀነሰም አልጨመረም? እስካሁን 4 ኪሎ 6 ኪሎ እየተባሉ ይኸውላችሁ ምንም አይነት የኪሎ ለውጥ እያየን አይደለም። ኑሮ ጨምሯል። እንዴት ነው በዚህ ጉዳይ ሊታሰብበት አይገባም?
ሴት ልጅ ለአንተ ብላ ራሷን ካጠፋች ትወድሃለች ማለት ነውና አግባት።
ምን ስትል አሰብከው ደግሞ ይሄንን? ስለዚህ ገነት ነው ማገባት፣ ሲኦል ነው ማገባት?
ይህ ልጅ ደግሞ ብሬ ሊለኝ ነው።
እቺ ነፂ አይደለችም እንዴ? ዛሬማ ብሬን እቀበላታለሁ።
ወይ yes ብላዬ እኔን ወይ ብልዬ እሰይ።
እሰይ።
ምን ሆነህ ነው? ልብህን ነው?
አምቡላንስ።
እኔ አምቡላንስ ጥሪ። ኧረ ኧረ ፍልዬ አይዞህ አይዞህ።
የሆነ ነገር ጥሪልኝ በእናትሽ፣ እርዳታ።
ወይ ወይ ፍልዬ።
ኧረ አምቡላንስ ጥሪ። ልቤ።
ኧረ ኧረ ፍልዬ ፍሉካ ፍልዬ ፍሉካ ብርን ሳልሰጥ ገንዘብን ሳልሰጥ ሳልመልስልህ ፍልዬ ፍሉካ ፍልዬ ኧረ
ኧረ ትችያለሽ፣ ትችያለሽ።
ወይኔ ብሩን ሳልሰጠው፣ ወይኔ ገንዘቡን ሳልሰጠው፣ ወይኔ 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 ወይኔ።
የምር በጣም በቃ እኔ ሁለቱ የሚሰሩት ስራ ማለት ነው እንደኔ የሚመቻችሁ ሰዎች በጣም ነው የሚችሉት። በነገራችን ላይ በቃ በጣም የሚያስቁ ቪዲዮዎች ማለት እነሱ ጋር ናቸው ያሉት።
ሰላም ነው ወንድሜ?
ሰላም ነው፣
እግዚአብሔር ይመስገን። እዚህ አካባቢ አስለቃሽ አለ ተብለን ተልከን ነበር። እዚህ አካባቢ ነው ወንድሜ?
አስለቃሽ ስንት አመቱ ነው ሟቹ?
ሟቹ 50ዎች አካባቢ።
50 የኛ እኩያ። እኔ ያለውን ያስለቅሳለሁ። እኔን ነው ብላችሁ የመጣችሁ በእርግጠኝነት አንዳንድ ነገር ልንገርህ።
ሰው ለጠቆመ። እሺ።
እኔ ሳስለቅስ ሰውየው በእንባ ቢመለስ ኑሮ እመልሷለሁ በእንባ ማለት ነው።
እሺ፣ እሺ፣ እሺ። ስለዚህ ልምድ አለህ ማለት ነው።
የሚገርም የረጅም ጊዜ ልምድ አለኝ።
እዛ ሄጄ እንትን እንዳልል እዚህ እኔን ለማስለቀስ ሞክር እስቲ።
እሺ። እኔ በእንጉርጉሮ ምናምን አይደለም ማስለቀስ፣ የራሴ የሆነ የማስለቀሻ ዘይቤ አለኝና
እሺ።
እኔ በ98 ነው የተወለድኩት።
እሺ።
እና በ99 ነው የእንጀራ እናቴ ቤት አስወጥተኝ ማለት ነው። መንገድ ላይ ነው ያደግኩት እኔ።
እሺ።
በ2000 አረብ ሀገር ሄድኩና 18 ዓመት ሙሉ ሰርቼ በስደት እጄ በስደት ተመለስኩ።
እሺ፣
አሰሪ አንድ ብር ሳትከፍለኝ ፎቅ ላይ ነው የወረወረችኝ።
እሺ፣
እህቶቻችን ላይ የሚደርሰውን ታውቃለህ?
አዎ።
ከዛ ደግሞ የሚገርም ማለት ነው እኔ በቃ ዝናብ ዘነበ የሆነ ሰዓት ዝናብ ዘንቦ ምናምን ልጠለል ከሰው ቤት ገብቼ ሌባ ሌባ ምናምን ብሎ 18 ዓመት ተፈረደብኝ። ያን ጨርሼ ወጥቼ ደግሞ አሜሪካ ልሄድ፣ በቃ አሜሪካ ልሄድ ብዬ ሪፖርት ላይ ቴሌ ብር 150 ብር የተበደርኩት ነበር። 25,000 ብር ወልዶ ምናምን ተብዬ ተመለስኩ። እኔ አሁን ምን ይወጣልኝ?
ትሆናለህ ወንድሜ፣ ትሆናለህ። ዋናውን ያገኘ ነው።
ይህን ሰምቶ አለማልቀስ አለማልቀስ ይከብዳል። እኔ ራሱ ካያችሁኝ በጣም እያለቀስኩኝ ነበር። በነገራችን ላይ አሜሪካ ልትሄዱ ብላችሁ በቴሌብር ብድራችሁ ምክንያት ብትመለሱ ግን አስባችሁታል? ያስለቅሳል እኮ አሁን ያለንበት ሁኔታ የሚያስለቅስ ስላልሆነ ነው። እያሳኳችሁ እየሳቃችሁ ስለሆነ እኮ ነው። እስኪ ሌላ አንድ ቪዲዮ ልጨምር።
አላ አላ።
ምንድነው?
You be mumu.
ወይኔ።
Alibobo wagye fa bi di
ወይኔ ወይኔ ወይኔ። እኔ አምኜ Oh my አስባችሁታል እንዴት ሊያሳቅቅ እንደሚችል? ይህን የሚያክል ሰውዬ ወረደ ማለት ማለት ነው።
ሲንቀሳቀስ ራሱ መሬት ቢንቀጠቀጡላ እንደዚህ ሰውዬ የሚያስደነግጥ አይመስለኝም። ሼህ አላሙዲን ወደ ሀገራችን ሊገቡ ነው። እስኪ እንየው ቪዲዮ።
ቢሊዮነሩ ሼህ አል አላሙዲ ወደ ኢትዮጵያ ሊመለሱ ነው። ከሰሞኑም ኢትዮጵያ ገባ ተብሎ መነጋገሪያ የነበረው ይሄንኛው ሮልስ ሮይስ ስፔክተር ባለቤቱ ላይ ወደ ሀገር ውስጥ እንደሚገቡ ታውቋል። እናም ወደ ሀገር ውስጥም ሲገቡ አቀባበል የሚደረግላቸው እሳቸው ወደዚህ ሀገር ባስገቡት በሮልስ ሮይስ ስፔክተር መኪና፣ እናም የዚህ መኪና ባለቤት እሳቸው እንደሆኑ ታውቋል። ለዚህ ሮልስ ሮይስ መኪና ግዥም ከ600 ሺህ ዶላር በላይ ወጥቷል። የሼህ አል አላሙዲ ንብረት በአሁኑ ሰዓት ላይ እንደ ፎርብስ መረጃ ከሆነ 8.1 ቢሊዮን የአሜሪካ ዶላር። ይህም ከዓለማችን ላይ ካሉ ሀብታሞች በፎርብስ list ላይ 159ኛ ሀብታም ያደርጋቸዋል። እዚህ ቪዲዮዎች ማግኘት ከፈለጋችሁ እዚህ ጋር ላይ plus ምልክት መንካት እንዳትረሱ።
ሁላችንም አባት የሆኑት ሼክ አላሙዲን ሁላችሁም በቻላችሁት እንግዲህ በቻላችሁት አቀባበል ልናደርግላችሁ ይገባል። ለአባታችን መልካም ምኞታችሁን እስኪ ለአባታችሁ comment ላይ መጻፋችሁ እንዳትረሱ። Comment ላይ ጻፍ ጻፍ አድርጉ። ሊያዩት ይችላሉ ምናልባት። ቡና ይጠጣ።
ወደድኳ ፈቀርኩ
Romance ይላል።
የፈለገው ይምጣ የፈለገ
ብር ጎሎኝ ነው፣ የቡና ክፈይልኝ በእናትሽ።
ይለያል። Wow! እንግዲህ በአጋጣሚ ገንዘብ ካጣችሁ ካፌ ቁጭ ብላችሁ ይሄንንም method መጠቀም እንደምትችሉ recommend እያደረጋችሁ ቤተሰቦች፣ ከዚህ በፊት ደግሞ እንግዲህ በመቅዲ ጉዳይ እንግዲህ ወደ አባይ ቲቪ ከመግባቷ በፊት እንግዲህ በራሴ በዚሁ ቻናል ላይ መቅዲ ከኢቢኤስ ተባራለች ብዬ ቪዲዮ ሰርቼላችሁ ነበረ። ብዙ ሰዎችም እንግዲህ ሀሳቤን አልተቀበሉ፣ መቅዲ ለእረፍት ነው ብላ ሉላ ተናግራ ስለነበረ ማለት ነው። ትክክለኛ መረጃ መሆኑን እንግዲህ ብዙዎች አላመኑም፣ አልተቀበሉም ነበረ። አሁን እንግዲህ መቅዲ የምትገኘው በአባይ ቲቪ። ከዚህ በፊት ሉላ ተናግሮ የነበረውን ቪዲዮ እስኪ አይተን እንመለስ።
ቢወራ አሳማኝ ነገር አለው። ግን ምንም በሌለበት ሁኔታ ላይ ገና ለገና ቲቪ ላይ ያላየኋችሁም ብሎ ግን ዜናውን አራግቦ በዛ ጥቅም ለማግኘት የሚካሄድበት ነገር የሚያሳዝን ነው እና እባካችሁ ይህንን የምታደርጉ ሰዎች ከዛ ብትቆጠቡ፣ ይህንን ደግሞ እየሰማችሁ ደግሞ የተጨነቃችሁ ያሰባችሁ ሰዎች ደግሞ እኛ በጣም ሰላም ነን። እንግዲህ ትንሱም ተመልሶ ምክንያቱም በደንብ አስረድቷል። ዳኒም እንደዛው፣ በመቅዲም እንግዲህ ለወደፊቱ ደግሞ ከረፍቷ ስትመለስ እዚሁ ከኛ ጋር ተገናኝታ የምናነሳው ይሆናል ማለት ነው።
አዎ፣ እዚህ ላይ
እንግዲህ ቤተሰቦች እንደሰማችሁት፣ ከሉላ አፍ እንደሰማችሁት መቅዲ ለረፍት ነው ብላ ነበረ። ማለትም ደግሞ ከዚህ በፊት ለቅቄላችሁ ከነበረው ቪዲዮ ጋር ሉላ በራሷ አንደበት እንደተናገረችው እንግዲህ እኛን ሀሰተኛ መረጃ አቅራቢዎች ስትልም እንግዲህ ሉላ ትደምጣለች ማለት ነው። ይሄ ግን ፍጹም ውሸት መሆኑን እንግዲህ በዛሬው ቪዲዮ ደግሞ ልገልጽላችሁ ፈልጋለሁ። መቅዲ የምትገኘው አባይ ቲቪ ነው። ከዚህ በፊት የሰራሁትን የመቅዲን ቪዲዮ ገብታችሁ ማየት ትችሉ ነበረ። ቀደም ብዬ እንደተናገርኩት መቅዲ አባይ ቲቪ ገብታለች። ይህንንም በዚህ አጋጣሚ ልነግራችሁ እፈልጋለሁ።
ጌሾ ወቀጣ
በርበሬ ነው። በርበሬ በርበሬ።
በርበሬ ወቀጣ ማንም ሰው
ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። እንደወደዳችሁትም አልጠራጠርም። ቪዲዮን like ሳታደርጉ የጀመራችሁም like ማድረግ እንዳይረሳ። ሀሳብ አስተያየታችሁን ወንድም ምክራችሁን comment ላይ አስቀምጡልኝ። Subscribe ያላደረጋችሁ ይህንን family ያልተቀላቀላችሁ subscribe ያደረጋችሁ መቀላቀል እንዳይረሳ። ቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ።
ደንብ አስከባሪ ሆነ ሊስትሮ በጠረባ እያንሳፈፍክ እንዴት ትወስዳለህ? አንተ እንደዚህ እንደዚህ እየቀጠቀጥክ እንደዚህ። ከዚሁ ጋር ተያይዞ በደንብ ማስከበር ዙሪያ ደግሞ ማነሳው ነገር አለ። ደንብ አስከባሪ የሚባለው ነገር እኔ ደንብ ምን ማለት ነው? ክቡራን ከዚህ እንጀምር። ግራ ገባ። እንደ ደንቡ ሁን ማለት ደንብ ማለት ስርዓት ማለት ነው። ደንብ አስከባሪ ሆነ ሊስትሮ በጠረባ እያንሳፈፍክ እንዴት ትወስዳለህ? አንተ እንደዚህ እንደዚህ እየቀጠቀጥክ እንደዚህ። ቪዲዮ አለ የቴሌቪዥን ነው ያላሳይም። Social media ላይ ገብታችሁት